أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الحمد لله والصلاة والسلام على رسول الله። ለመታወቅ ያክል ነው እንጂ ያን ያህል ማውራው ነገር የለም። አብዱልሐሚድ ሆነ ከልበር ስላገኘ ግንባሬ ለማሳየት ነው የወጣሁት ማለት ነው። እግረ መንገዴን ከወጣሁኝ አይቀር ትንሽ ለማለት قال رسول الله صلى الله عليه وسلم من يريد الله به خيرا من يريد الله به خيرا يفقهه في الدين። መልእክተኛው ሰለላሁ ዐለይሂ ወሰለም ሁላችንም የምናውቀው ሐዲስ ነው። አላህ መልካም የሚሻለትን ሰው ዲኑን ያሳውቀዋል ይላሉ። ይሄ ሐዲስ ሐቂቃ ከሰራንበት ሙሉ ህይወታችንን ሊቀይር የሚችል ሐዲስ ነው። ከዚህ ሐዲስ አንፃር ራሳችንን የት ነን ብለን ብንመለከት ድርሻችንን ብንፈልግ እዚህ ግባ የሚባል ነገር የለንም። ምናልባት ይሄ ነው የሚባል ጥረት ከሌለው አንፃር ሲታይ አልሐምዱሊላህ አላህን ማመስገን አንድ ነገር ነው። ምንም ከሌለው የተወሰነ ነገር ያለው መቼም የተሻለ ነው። ነገር ግን ሊኖረን ከሚገባው አንፃር በተለይም ዛሬ ካለንበት ፊትና አንፃር ሲታይ ለዚህ ሐዲስ የሰጠነው ትርጉምና ዋጋ በጣም ቀሎ መንምኖ እናገኘዋለን። ያለንበት ጊዜ ፊትና የበዛበት ዘመን ነው። ብዙ ሰው ብዙ አይነት ተጣሪዎችን የሐሰት ተጣሪዎች ከመብዛታቸው የተነሳ ያም ይሄን ይላል፣ ይሄም ይሄን ይላል፣ ማን እንደምንሰማ ማን እንደምንከተል ግራ ገባን የሚልበት ጊዜ ነው። ነገሩን ግን በጥልቀት ስንመለከተው ትኩረት ባልሰጠነው ዲን ላይ ነው እየፈረድን ያለነው። ሰው ለኳስ የሚሰጠውን ያክል እንኳን ለዲኑ ትኩረት አልሰጠም። ስለ ስንት ተጫዋቾች የጫማ ቁጥር ሳይቀር የሚዘረዝረው ሰው በዲኑ ጉዳይ ላይ መሰረታዊ የሆኑ ነገሮችን አይለይም። ጀናባ እንዴት ማውረድ እንዳለበት አያውቅም። ተየሙም እንዴት ማድረግ እንዳለበት አያውቅም። አብዛኞቻችን ጋር ያለ ችግር ነው። በየቤታችን ትንሽ ብንመለከት ወደ ኋላ ምናልባት ትንሽ ሸቶን ሊሆን ይችላል። ደጋግመን አድምጠን ወይም ሰምተን ከመሆናችን የተነሳ ስለ ሽርክ ስለ ተውሂድ የተወሰነ ነገር ሊኖረን ይችላል። ግን ቤተሰባችንን ብንመለከት ጎረቤታችንን ብንመለከት በሽርክ የተሸረቡ መንዙማዎችን የሚያዳምጠው ስንትና ስንት ህዝብ ነው ያለን። ይሄ በጣም ልብ የሚያደማ ነው። የእውነት ይሻላል የሚባለው ህብረተሰብ ወይም ይሻላል የሚባለው ክፍል እንኳን ብዙ እንደማይሻል ራሳችንን መታዘብ እንችላለን። ጎረቤታችን ጋር ቃጠሎ ብናይ፣ ቤተሰባችን ላይ ቃጠሎ ቢደርስ ወይም ከባድ ነገር በህይወት የመጣ ነገር ቢያጋጥም ትራንስፖርት ቢጠፋ በእግር በእጅ ብለን እንደርሳለን፣ ዝም አንልም። ነገር ግን የአኺራ ህይወትን የሚያጠፋ ከባድ ሙሲባ በየጎረቤት፣ በየቤተሰብ፣ በየአካባቢያችን አለ። ግን ምናልባት የጠራ ካለም ምን ያክል ጥረት ናት ያለችው? ትንሽ ነገር እዚህ ግባ ማትባል ትንሽ ነገር እና ከዚህ ችግር ለመውጣት ሁነኛው መንገድ ነብዩ ሰለላሁ ዐለይሂ ወሰለም ቅድም በተጠቀሰው ሐዲስ ላይ ያነሱት ዕልም ነው። አልዕልሙ እዚህ ላይ የተፈለገው አልኢማም አልዘሀቢ እንደሚሉት አልዕልሙ ቃለ አላሁ ቃለ ረሱሉሁ ቃለ الصحابة ለይሰ ቢተምዊህ። ዕልም ማለት አላህ እንዲህ አለ፣ መልእክተኛው እንዲህ ብለዋል፣ ሰሐቦች እንዲህ ብለዋል ነው። ይህ ነው ዕልም ማለት እንጂ ማምታታት ማጭበርበር አይደለም። ما العلم نسبك للخلاف سفاهة بين النصوص وبين رأي فقيه። ዕልም ማለት እንዲሁ በቂልነት በሞኝነት ሸሪዓዊ ንሱሶችን ከፉቃሃ ንግግር ጋር አብሮ ያላተሙ መጓዝ አይደለም። ዛሬ አይ ይሄ ነገር አይፈቀድም ስትል ቀዳሚው ሑጃ ማስረጃ ምን ሆኗል? አይ ኺላፍ አለበት። ይህ እኮ ኺላፍ አለበት። ለምን እንደዚህ ታደርጋለህ? ኺላፍ አለበት። እንደዚህ መደረግ የለበትም፣ ኺላፍ አለበት። ሙዚቃው ተነሳ፣ ኺላፍ አለበት። የተለያዩ ችግሮች ሲነሱ ጥፋቶች ሲነሱ ህዝብ ዘንድ የተንሰራፉ ነገሮች በተነቀፉ ቁጥር ይሄ ኺላፍ አለበት፣ ኺላፍ አለበት ጋሻ ሆኗል። ዛሬ መከላከያ ኺላፍ አለበት። የእውነት ጥንቁቅ ለሆነ ሰው አስደንጋጭ መልእክት ነው። ራስን ማቀብ ወደ ኋላ ለመቆም መልእክት እንጂ የሌሎችን ትችት መከላከያ ጋሻ አይደለም መሆን ያለበት። ኺላፍ አለበት አረንጓዴ ቢጫ መብራት እንጂ እንደፈለገ እንዲሰራ አረንጓዴ የሚሆነው አይደለም። ማስጠንቀቂያ ነው። ቢያንስ ኺላፍ እንዳለበት ካወቀ አንድ ሰው فمن اتقى الشبهات فقد استبرأ لدينه وعرضه። ሹብሃዎችን የራቀ ሰው፣ አወዛጋቢ ነገርን የራቀ ሰው ለዲኑም ለክብሩም ዋጋ ሰጥቷል። ከንትርክ፣ ከትችት፣ ከሐሜት ራሱን አትርፏል ማለት ነው። ለዲኑም ግልጽ ነው። ከተከለከለ አካባቢ የራቀ ሰው ራሱን ጠብቋል። ለክብሩም አይፈቀድም ባዮች ዘንድ የሚታማ አይደለም፣ ወይም ሐራም ነው የሚሉ ሰዎች ዘንድ መጥፎ ነገር እየሰራ አይደለም። ነገር ግን ዛሬ ነገሮች ተገልብጠው ኺላፍ አለበት ምን ሆኗል? መከላከያ ሽፋን ጋሻ ሆኗል። ብቻ እንደ ጥቅል ዕልም ማለት ግልጽ ነው። ካለንበት ጨለማ አንፃር ነብዩ ሰለላሁ ዐለይሂ ወሰለም ግልጽ ቦታ ላይ ተውኳችሁ ብለውን ነበር። ግልጽ ጎዳና ላይ ነው የተውኳችሁ ብለውን ነበር። ተረክቱኩም ዐለል በይዳ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ። ግን በይዳ የት አለ? ለአብዛኛው ሰው ይታያል። ግልጽ ጎዳና ላይ ነው የተውኳችሁ እያሉ ነው። ይታያል? አይታይም። ለምንድን ነው የማይታየው? በርካታ የሹብሃ ጨለማዎች ውጠውናል። በምን ምክንያት? ከዕልም በመራቃችን ምክንያት። ወደ ዕልም ትንሽ የሚቀርበውም የሚቀርብበትን አቅጣጫ አይለይም። የሰለፎችን ወሳኝ የሆኑ መልእክቶች በመተዋችን ምክንያት ሙሐመድ ብን ሲሪን ረዲየላሁ ረሂመሁላህ እንዳሉት አብዛኞቻችን የምናውቀው ነው። ኢነ ሀዘል ዕልም ዲኑን፣ ይሄ ዕልም ዲን ነው። ፈንዙሩ መን ተእኹዙነ ዲነኩም፣ ዲናችሁን ከማን እንደምትወስዱት ተመልከቱ፣ ከማን እንደምትወስዱት። ዛሬ ግን ለምን እንደዚህ ታደርጋለህ? ኸይር ኸይሩን ወስዳለሁ፣ መጥፎ መጥፎውን ተዋለሁ ነው የሚለው ሰው። ሰው ከንሱስ ከማስረጃዎች ይልቅ የራሱ ከንቱ ጭንቅላት ላይ ምን ሆኗል? ጥገኛ ሆኗል። ይሄ አጉል መኮፈስ ነው፣ ግብዝነት ነው። በራስ ላይ መመካት። እንዲህን ያክል ብቁ ከሆነ ለምን የሰው ስራ ያነባል? ለምን የሰው ስራ ያዳምጣል? በራሱ ከተብቃቃ ጭንቅላታችን በቂ ቢሆን ኖሮ ለምን መልእክተኛ ተላከ? ደካማ ስለሆነ ነው እኮ። ደካማ ስለሆነ ነው ነብዩ ሰለላሁ ዐለይሂ ወሰለም አልመርኡ ዐላ ዲኒ ኸሊሊሂ ያሉት። ዲን ሰው በጓደኛው ሃይማኖት ላይ ነው። ፈልየንዙር አሐደኩም መን ይኻሊል፣ ከማን ጋር እንደሚወዳጅ አንዳችሁ ይመልከት ያሉት ደካማ ስለሆነ ነው። በሌላ ጥገኛ በሌላ ተጽዕኖ ስር በቀላሉ እንወድቃለን። እዚህም ነው እኛም ጋር በተጨባጭ ካየነው ምን ይባላል? ጓደኛህን ንገረኝና ማንነትህን ልንገርህ ይላሉ። ጓደኛህን ንገረኝ፣ ከዛ አንተ ማን እንደሆንክ እነግርሃለሁ። አንተ ማን እንደሆንክ እነግርሃለሁ። አዋዋላችንን ልንመለከት ይገባል። አዋዋላችን ውሏችን ማን ጋር ነው? ይሄ ከዲን የራቀ ሰው ጋር የዋለ ሰው ግልጽ ነው፣ እየራቀ ነው የሚሄደው። ወደ ዲን ቀርብ ያለህ ብሎ በዲን ስም ሌላ አጥፊ መንገድ ላይ ያለ ሰው ከሆነስ፣ አህባሽ ጋር የዋለ ሰው፣ ተክፊር ጋር የዋለ ሰው በተጨባጭ በተግባር እንመለከታቸዋለን። አንድ ጓደኛዬ አብሮኝ ሲማር የነበረ የሆነን ሰው ይጠይቃል ፈትዋ። በአካባቢያችን 97% ኦርቶዶክስ ነው፣ 3% ጭልጥ ያለ ሱፊ፣ አሁን ከምታስበው ከምታየው የከፋ ሱፊ ነው ያለው። በጣት የሚቆጠሩ አንዳንድ ተክፊር ወጣቶች አሉ። የት ሄጄ ልስገድ? ተክፊሮቹ ጋር ሲሄድ መጣ የሙናፊቅ ይሉኛል አለ። ሱፊዮቹ ጋር አልሰግድ፣ የማውቀው የሚዘገንን ሽርክ ብዙ አለ። ምን ላድርግ አለው። አይ እኛ እኮ አቂዳ ብዙ አይለያየንም ተክፊሮች ጋር ሄደህ ስገድ አለው። ተክፊሮቹ ጋር ሄደ። አሁን ዋና አጋፋሪ ሆኗል። ተራ ተከታይም አይደለም፣ ዋና ነው የሆነው። ይሄ የሰለፎችን ምክሮች ዋጋ ለመስጠት የሚያመጣው አደጋ በርቀት እንድንሆን እኮ ነው የነገሩ። መንገድ ስታይ ቀይር እኮ ነው ያሉት። ቢድዓ ማለት ተላላፊ በሽታ ነው፣ ከባድ ወረርሽኝ ነው። ከኢቦላ የከፋ ከባድ በሽታ ነው። ሼክ መሐመድ ወሌ ሰምታችኋቸዋል ብዬ አስባለሁ። ቢድዓ ከምን የከፋ ነው ያሉት? ከኤድስ የከፋ ነው። ሰላም በመባባል በመጨባበጥ አይተላለፍም ይላሉ።
ይሄስ ሰላምታ ራሱ ሐያ ይዞ እሱን እንድትሰማው ያደርግሃል። ሌላው ቢቀር ለቢድዓ ያለህ ጥላቻ፣ ለቢድዓው ያለህ ርቀት ውስጥ ያለው ነገር እንዲሸረሸር ትደረጋለህ። ሌላው ቢቀር በሂደትስ ስንት ታላላቅ የሚባሉ ጀግኖች መጨረሻቸው ተንሸራተው ለቢድዓዎች ለአህሉል ቢድዓ ምሰሶ የሆኑ አሉ። በምን ምክንያት? ከአህሉል ቢድዓ ባለመራቃቸው ምክንያት። ይሄ ለኛ ትልቅ የሆነ መልእክት ነው። ከሌሎች ማስረጃዎች ጎን በጎን ተግባራዊ የሆኑ ነገሮችን ተሞክሮዎችን ልንማርባቸው ይገባል። ነገር ግን በሙስሊም ኡማ አንድ ትልቅ ነቀርሳ አለ። በአሁኑ ሰዓት ከቁርአን የማይማር፣ ከሐዲስ የማይማር፣ ከተሞክሮም የማይማር አንጃ አለ። ኢኽዋን በቁርአን በሐዲስ አትመልሰው። ብዙ አይነት ነው፣ ዝንጉርጉር ነው። በዚህ ስትመልሰው እዚህ ጋር ሌላ አለ። ሁሉም ሰፊ ነው፣ ቤቱ ሁሉን ያቅፋል። እስከ የተመሳሳይ ጾታ ጋብቻ እስከሚያስተናግድ ድረስ ስፋት አለው። ችግር የለም። እስከ ሽርኩ አለ፣ ሁሉ ጥፋት አለ። ጥፋቶችን የሚያወግዙት ከዛ ሰርክል ውጪ የሆነ ሰው ሲፈጽማቸው ነው። እርስ በርስ ሲሆንስ ሺዓውም ይታገዛል፣ ይታቀፋል። ከምስረታው ጀምሮ እኮ ክርስቲያን አለበት እናውቃለን ይመስለኛል የተወሰኖቻችን። ከምስረታው የሌላ ሃይማኖት ተከታይ አለበት። ይሄ ሁሉም ማቀፍ ይችላል። በቁርአን በሐዲስ አትመልሰውም። መጠምዘዝ ላይ የተካነ ነው። ይሄ ሲሆን እንደው በተለያየ አእምሮ ተመትቶ ነው ተበጥብጦ ነው ትላለህ። ተራ ጃሂሎች ከተሞክሮ እየተማሩ ነው። የአረቡ ዓለም ኢኽዋን በቀሰቀሰው ፊትና ድፍን ዓለም ሲፈራርስ ምን ነው ያን እድል ባገኘ ነው። እነዛን የትላንት ሙጅሪሞች ምን ነው ዛሬ ከነጥፋታቸው በተቀመጡ ይሻሉን ነበር፣ ቢያንስ ሰላም ነበር እያለ ነው ተራው ጃሂል። ኢኽዋንስ ከተሞክሮ ተምሯል፣ ቀጥሏል። አሁን እዚህ አንድ ሀገር አፈረሰ፣ ሌላ ደግሞ እየሞከረ ነው። እዚህ ሌላ ያፈርሳል፣ ሌላ እየሞከረ ነው። ከተሞክሮ እንኳን የማይማር፣ ከሚያየው ጥፋት እንኳን የማይማር ክፉ የሆነ ምን አይነት ቫይረስ እንደገባባቸው የሚደንቅ ነው። ሼኹል አልባኒ ረሂመሁላህ ምን ይላሉ? የኢኽዋን ምሳሌ ልክ ባለህበት ሂድ እንደተባለ ወታደር ነው ይላሉ። ይሄዳል፣ የሚደርሰው ነገር የለም። ይሄው 80 ምናምን ዓመት ሄዱ፣ 80 ዓመታቸው 1928 ተመሰረተ። ይሄው 80 2018 ላይ ነው። 80 ዓመት ተጓዙ፣ ማነው 90 ዓመት ተጓዙ። የት ነው የደረሱት? ልክ ያሸዋ ተራራ እንደሚወጣ ወጥተህ ወጥተህ ጫፍ ስትደርስ አሸዋው አንሸራቶ ታች ይወርዳል። ይወጣሉ ይወጣሉ፣ ታች ላይ የተቀመጠች ኩርሲ አለች የሚፈልጓት ኩርሲዋ አትጨበጥ። ደረሱ ሲባል ታች ነው ተንከባለው የሚወርዱት። ግን ከሚያልፉት ከሚደርሱት ነገሮች የሚማሩ ጉድ አይደሉም። ይሄ ከባድ ቫይረስ ይሄው በሀገራችን በሰፊው አለ። አልሐምዱሊላህ እጅግ ደካማ በሆኑ ጥረቶች እየተንኮታኮተ ነው ያለው። እየተንኮታኮተ ነው ያለው። የዚህ ነቀርሳ አካሄድን በያለንበት ልንጋፈጠው ይገባል። ተማሪውን በየሄደበት ለመጥለፍ እየጣረ ነው። ህዝቡን በተለያየ ስልት እየጣረ ነው ያለው። መሻይኽ የሆነውን ክፍል ለስሙ ለማሳያ ወንበር እየሰጠ እየጠለፈው ነው ያለው። መሻይኾችን ፈልጎ አይደለም፣ መጠቀሚያ ነው የሚያደርጋቸው። የሚፈልገው የተማረ አካዳሚ የቀመሰው እንግሊዝኛ የሚቀላቅለውን ክፍል ነው የሚፈልጉት። ምክንያቱም ወንበር ነው የሚፈለገው። ለወንበር ጥምጣም አይደለም የሚያስፈልገው፣ ከረባት ነው፣ ምላስ ነው የሚያስፈልገው። ቃል አላህ ቃል ረሱሉላህ አይደለም የሚፈለገው። ወደዛ ስልት እየተጠራ ህዝባችን ወደ ከባድ አደጋ እየተሸወደ ነው ያለው። ይህ ሁሉም የሆነው በአቂዳ ሂሳብ ነው። ባጭሩ ርዕሴ አይደለም ዋናው ማለት የፈለኩት ግን እንዲህ አይነት ከባባድ ፊትናዎች ባሉበት ጊዜ እጃችንን አጣጥፈን የምንቀመጥበት አይደለም። ትልቁ እንዲህ አይነት ፊትናዎችን የምንጋፈጥበት ምንድነው? ዕልም ነው። በየጊዜው የሆነች ነገር እስኪ ለማወቅ እንጣር። በየጊዜው የሆነ ነገር ከትላንት ዛሬ፣ ከዛሬ ነገ፣ በየጊዜው የያዝናትን እናካፍል፣ ወደ ጎን እርስ በርስ እንለዋወጥ። የሚያስተምረን ካጣን ቢያንስ እርስ በርሳችን ቁጭ ብለን እስኪ እንሞጣጠል። ብዙ ነገር አለን፣ ስናጋራው የሚወጣ የጋራ ነገር አለው። በደንብ ልንታገል ይገባል። በየአካባቢያችን በየህብረተሰባችን ያለውን የሰጠን ፉጋ ይባላል ነው የተባለው። ትንሽም ብትሆን ያለችንን እያስተላለፍን ልንንቀሳቀስ ይገባል። ካልሆነ ተያይዞ ወደ ገደል መግባት ነው የሚሆነውና የምንችለውን እናድርግ ለማለት ነው። እዚህ ላይ ያቆማለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።